በኢትዮጵያ የተከሰተው ግጭት እየተባባሰ ባለበት ወቅት የትርክት ጦርነቱም የዛኑ ያህል እየጦዘ ይገኛል። ለመሆኑ ትህነግ ህዝቡን ከጨካኝ መንግስት ነፃ ለማውጣት ነው የሚዋጋው ወይስ ያጣውን ስልጣን መልሶ ለመያዝ የሚያደርገው ግጭት ነው? የኦሮሞ ነፃ አውጪ ግንባር ከትህነግ ጋር አብሮ ለመስራት መስማማቱስ እንዴት ይታያል? ይህ ሁሉ በአንድ ሲታይ ለመላው የአፍሪካ ቀንድ ምን እንድምታ ይኖረው ይሆን? ይህንን ሁሉ በሚገባ በማብራራትና በተገቢው የታሪካዊ ዳራው እያስደገፉ የሚያብራሩልን እንደ አውሮፓውያን አቆጣጠር በ1990ዎቹ የኢትዮጵያ ዲፕሎማት ሆነው ያገለገሉት አቶ መሐመድ ሀሰን ናቸው። አቶ መሐመድ እንደ አውሮፓውያን አቆጣጠር በ1970ዎቹ የኢትዮጵያ ተማሪዎች ንቅናቄ አባል ነበሩ።
አመሰግናለሁ። ትውልዴ አዲስ አበባ ነው። የተገኘሁት ከሶማሌ ቤተሰብ ነው። መገኛዬ ሶማሌ ነው ስል ግር የሚላቸው አሉ። ሶማሌዎች በትልቅነቱ ሶስተኛውን የኢትዮጵያ ብሔር የሚወክሉ ናቸው። በቆዳ ስፋትም ቢሆን ከኢትዮጵያ ሁለተኛው የሶማሌ ክልል ነው። ከዚህ ሕዝብ ነው የተገኘሁት። በርካታ ቋንቋዎች እናገራለሁ። ከልጅነቴ ጀምሮ የኢትዮጵያን የግዛት ስሪት ጉዳይ እከታተል ነበር። ቤተሰቦቼና ወላጆቼ ዘራቸው ከሶማሌ በመሆኑ ብቻ ይንኳሰሱ ነበር። ሶማሌዎች የመንግስት ጠላት እንደሆኑ ይታሰብ ነበር። ምክንያቱ ደግሞ ከሶማሌ ክልልና ከሞቃዲሾዋ ሶማሊያ ጋር የነበረው አለመግባባት ነው። የኢትዮጵያ ስርዓተ መንግስት እንዴት እንደሚሰራና ዓላማው ምን እንደሆነ መገንዘብ ያስፈልገኝ ነበር። ከቀጠናውና ከሌሎችም ኃይሎች ጋር ያለውን ግንኙነት ሁሉ ማጥናት ነበረብኝ። እንደ አውሮፓውያን አቆጣጠር በ1974 የንጉሠ ነገሥት ኃይለሥላሴ ፊውዳል መንግሥት እንዲገረሰስ ያስገደዱት በርካታ አድሏዊ ሁኔታዎች ነበሩ። ይህ በሆነ በዓመቱ በአዲስ አበባ ታላቁ መስጂድ ንግግር አድርጌ ነበር። እኛ በኢትዮጵያ የምንኖር ሙስሊሞች አይደለንም፣ ኢትዮጵያውያን ሙስሊሞች እንጂ የሚል ንግግር አሰምቼ ነበር። ይኸው ንግግሬ ባሳደረው ተጽዕኖ ይመስለኛል የሙስሊሞች ተቋም እንዲመሰረት ብሎም በኢትዮጵያ ታሪክ አንዱ እንደሆነ ሊጠቀስ የሚችል መጠነ ሰፊ የተቃውሞ ሰልፍ ለማስተባበር ያስቻለው። የዚህ ውጤት ይመስለኛል የወቅቱ የሞግዚት አስተዳደር ጠቅላይ ሚኒስትር የነበሩት ልጅ እንዳልካቸው መኮንን ጠርተውኝ ጽሑፍ እንዳቀርብ ገና በአፍላ ወጣትነት የተጋበዝኩት። በነገራችን ላይ ጠቅላይ ሚኒስትሩ 6 ወር ብቻ ነበር ስልጣን ላይ የቆዩት። ከስልጣናቸው እንዲወርዱ ከተደረጉ በኋላ ተገድለዋል። እንደ አውሮፓውያን አቆጣጠር በ1976 ኢትዮጵያን ለቅቄ ወደ ሶማሊያ አቅንቻለሁ። ከዚያም ወደ ሊባኖስ ተሻግሬያለሁ። በዚያ በሚገኝ የአሜሪካ ዩኒቨርሲቲ የመማር ዕድል ነበረኝ። ብዙም ሳይቆይ ግን በሊባኖስ ችግር ተፈጠረ። የእርስ በርስ ግጭት ሲከሰት እንደገና ሊባኖስን ለቅቄ ወደ ግብፅ በማቅናት በካይሮ ጥቂት ቆይቼ አሁን ድረስ በምኖርባት ቤልጅየም መኖሪያዬን አደረግኩ። ለ41 ዓመታት በኖርኩባት ቤልጅየም የሌበር ፓርቲ አባል ነኝ። የታሪክ አጥኚና ማኅበረሰብ አንቂ ሆኜም እየተሳተፍኩ እገኛለሁ። የአራት ልጆች አባት ስሆን በቅርቡም አያት ለመሆን በቅቻለሁ። በቅርቡ ሀገሬን ጎብኝቼ ነው የተመለስኩት። ኤርትራና ኬንያንም ጎብኝቻለሁ። ካየኋቸው በመነሳት ለጥያቄዎችሽ ማብራሪያ እንደምሰጥ አምናለሁ። የአፍሪካ ቀንድ ላለፉት 60ና 70 ዓመታት ባሳለፋቸው ችግሮች ምክንያት ለኑሮ ከባድና አስቸጋሪ አካባቢ ሆኗል። የዚህ ምክንያቱ በአካባቢው የተፈጠረው አለመግባባት የማይፈታ ችግር ስለሆነ አልነበረም። ዋናው ችግር የውጭ ኃይሎች ጣልቃ ገብነት በቀጠናው ሕዝብ ላይ ያስከተለው መከራና ሰቆቃ ነው። እርግጥ ከ1970ዎቹ ጀምሮ የኤርትራ አብዮት ቀስ በቀስ እየተስፋፋ መጥቶ ነበር። አብዮቱ በኢትዮጵያ ለውጥ እንዲመጣና ኢትዮጵያውያንም የኤርትራን ጥያቄ እንዲገነዘቡ የሚጠይቅ ነበር። በእኩልነት ጥያቄዎች መነሻነት ውስጣዊ አለመግባባቱ እየሰፋ ሊመጣ ችሏል። የኤርትራ ራስን በራስ የማስተዳደር ጥያቄ፣ የብሔር ብሔረሰቦች የእኩልነት ጥያቄ፣ የሃይማኖት እኩልነት የሚስተናገዱባት አዲሲቷ ኢትዮጵያ በአዲስ መሰረት ላይ እንድትመሰረት የሚደረጉ እንቅስቃሴዎች በኤርትራውያን ዘንድ እየተበራከቱ መጥተዋል። የኢትዮጵያ ዲሞክራሲያዊ ኃይሎችም ሆኑ አብዮታዊ ኃይሎች ተመሳሳይ ጥያቄዎችን በማንሳት ላይ ነበሩ። በመጨረሻም ወታደራዊ መንግስት ወድቆ ጊዜያዊ የሽግግር መንግስት ለመመስረት ተችሎ ነበር። የዚህ ሽግግር መንግስት አባል በነበርኩበት ጊዜ ነበር ዲፕሎማት ሆኜ በቤጂንግ፣ ብራሰልስና አሜሪካ አገሬን ያገለገልኩት። ይሁን እንጂ ከጥቂት ዓመታት በኋላ ከዚህ ኃላፊነት ራሴን በማግለልና መንግስትን በመቃወም ትግል ጀመርኩ። ትህነግ የሚመራው መንግስት የሚያደርሰውን ጭቆናና የግፍ አገዛዝ በመቃወም የትህነግ አገዛዝ እስከተወገደበት እታገል ነበር። ከ3 ዓመታት ወዲህ የሶማሌ ክልልን የሚመሩት አቶ ሙስጠፌ ዑመር አማካሪ ሆኜ እያገዝኩ እገኛለሁ። አቶ ሙስጠፌ በጣም ብልህ መሪ ናቸው። ክልሉ ላለፉት 60 ዓመታት ካለፈበት ጦርነትና መከራ እፎይ ማለት ጀምሯል።
በርካታ ዜጎች ከገዛ ሀገራቸው እንዲሰደዱ ተገደዋል። ካለፉት 2 ዓመታት ወዲህ ክልሉ በጣም ሰላምና መረጋጋት የሰፈነበት በመሆኑ በርካቶች ወደ ትውልድ ቀያቸው መመለስ ጀምረዋል። በኢትዮጵያ ሰላማዊ ከሚባሉ ክልሎች አንዱ መሆን የቻለው የሶማሌ ክልል በኢኮኖሚ መስክም በርካታ ለውጦችን እያሳየ ነው። የክልሉ ዋና ከተማ የሆነችው ጅግጅጋም እየተስፋፋችና እያደገች መጥታለች። ወጣቱ መሪና አጋሮቻቸው የክልሉን ችግሮች በግልጽና በጥበብ እያስተካከሉ ይገኛሉ። በክልሉ ያሉ አለመግባባቶችም ቢሆኑ በሕዝቡ ላይ ከውጭ የተተከሉበት እንደመሆኑ በሰላማዊ መንገድ ይህ አለመግባባት ሊረግብ ችሏል። ከእኛም አልፎ ሶማሊያ ራሷ አዲስ መንገድ ጀምራለች። ፕሬዚደንት መሐመድ ፎርማጆም ዳግም ተመርጠው አንጻራዊውን ሰላም የበለጠ እንደሚያጠናክሩት ተስፋ አድርጋለሁ። ከኮሮና ቫይረስ የባሰው ቫይረስ ትህነግ በመሆኑ ለአፍሪካ ቀንድ መተራመስ ትልቅ ሚና ተጫውቷል። ትህነግ በአሜሪካና በምዕራባውያን ኢምፔሪያሊስቶች ድጋፍ እየተደረገለት ተላላኪያቸው በመሆን ችግር ሲፈጥር ቆይቷል። እነዚህ አካላት ናቸው ኦክሲጅን እየሰጡ ያቆዩት እንጂ ሕዝብ በተቃውሞ ከስልጣን አባሮታል። ወደ ክልል ወርደው የመዋጋት አቅማቸው ተዳክሞ እንዳይጥ በየጉድጓዱ እየኖሩ ይገኛሉ። እነዚህ የጥፋት ኃይሎች በእጅጉ ተነጥለዋል። የትግራይን ሕዝብ የሚወክሉበት ምንም አይነት አቋም የሌላቸው ናቸው። የትግራይ ሕዝብ ወንድማችን ነው። እንዳለመታደል ሆኖ ትህነግ ሁሉን ጠቅልሎ በመያዝ በሐሰት ትርክት ሕዝቡን ሲያዳክረው ቆይቷል። ሕዝቡ ግን ትክክለኛ ፍላጎቱንና መብቱን የሚወክልለት ሌላ ድርጅት በመፍጠር አብሮን እንደሚታገል አምናለሁ። የትግራይ ሕዝብ መብቱን በሚገባ የሚወክልለት ሌላ ድርጅት በመመስረት ከእኛ ጋር በአንድነት ትከሻ ለትከሻ ተደጋግፎ በመታገል አዲሲቱን የአፍሪካ ቀንድ ለማምጣት እንደሚሰራ ተስፋ አድርጋለሁ። ክልሉ በተፈጥሮ ጸጋ ቢታደልም ለመልማት ግን እድል ሊያገኝ አልቻለም። የውጭ ኃይሎችም ባገኙት አጋጣሚ ሁሉ ከፋፍለው የመግዛት አባዜያቸውን ሲያስፈጽሙ ኖረዋል። ከጸጉራችን እስከ ቆዳችን ቀለም አልቀራቸውም። ባገኙት ሁሉ ሊከፋፍሉን ሞክረዋል። ክፍፍልም በመፍጠር ሊያለያዩን ብዙ ሰርተዋል። በመካከላችን የጥላቻም ሆነ የልዩነት ምክንያት የለም። ሕዝባችንን ማንቃት አለብን። በቀጠናው አዲስ ምዕራፍ እየከፈትን ነው። እንደሚሳካልን እምነት አለን።
ከትህነግ ጋር በቅርበት ይሰሩ እንደነበር ገልጸዋል። በአሁኑ ወቅት ትህነግ ከፌዴራል መንግስት ጋር ግጭት ውስጥ ይገኛል። ዲፕሎማት ሆነው ከትህነግ ጋር እንደ መስራቶና ከእይታዎ አኳያ ይህ ድርጅት እንደምን ያለ ነው? አጀንዳውስ ምንድን ነው?
ኢትዮጵያ ህብረ ብሔራዊ ብዝሃነት የሰፈነባት አገር ነች። በንጉሠ ነገሥቱ መንግሥት ጊዜ ይህ ህብረ ብሔራዊነት አልተከበረም ነበር። ይህ በመሆኑም በተማሪዎች ንቅናቄ ወቅት ይህ ጥያቄ ጎልቶ ይደመጥ ነበር። ነገሩን ጥቂት ሰፋ አድርጌ ላብራራው። በቀደመው ጊዜ የአቢሲኒያ የጦር አበጋዞች ነበሩ አገሩን በሙሉ የሚያስተዳድሩት። አንዱ የጦር አለቃ ከትግራይ የተነሱት አፄ ዮሐንስ ናቸው። ከሳቸው በፊት ከቅማንት ወገን በጎንደር የነገሱት ካሳ ኃይሉ በንግስና ስማቸው አፄ ቴዎድሮስም ተጠቃሽ ናቸው። ወደ ንግስናው የሚመጡት ነገስታት ስማቸው በቤተ ክርስቲያን አማካይነት አዲስ የንግስና ስም ይሰጣቸው ነበር። አራተኛው ለአዲስ አበባ ቅርብ ከሆነው ሰሜን ሸዋ አካባቢ የነገሱት ዳግማዊ አፄ ምኒልክ ናቸው። እነዚህ ነገስታት ሌሎችን ብሔር ብሔረሰቦች በማስገበር ነው የዛሬዋን ኢትዮጵያን የፈጠሯት። ከኤርትራና ሶማልኛ ከሚናገሩ ጥቂት አካባቢዎች በስተቀር አብዛኛውን አካባቢ ወደ ኢትዮጵያ በማካለል የዛሬዋን ሀገር ፈጥረዋል። ሶማልኛ ተናጋሪ አካባቢዎች ወደ ኢትዮጵያ የተካለሉት በሁለት ምዕራፎች ነው። አንደኛው እንደ አውሮፓውያን አቆጣጠር በ1949 ሲሆን ሁለተኛው በ1954 ነበር። የሚሆነው በእንግሊዞችና በአፄ ኃይለሥላሴ አማካይነት ነበር። የጣሊያን ቅኝ ግዛት የነበረችው ኤርትራም ወደ ኢትዮጵያ ግዛትነት የተካለለችው ዘግይታ ነው። ጣሊያን በቅኝ ግዛትነት ይዟቸው የነበሩት አካባቢዎች ሊቢያ፣ ኤርትራና ደቡባዊ ሶማሊያ ነበሩ። ኤርትራ እንደ ሌሎቹ የጣሊያን ቅኝ ግዛቶች ነጻነቷን ማግኘት አልቻለችም ነበር። ይህም የሆነው በአሜሪካ ፍላጎትና ጫና ምክንያት ነበር። በዚህ ምክንያት የኤርትራውያን የራስን ጥያቄ በራስ የመወሰን መብት ሊከበር አልቻለም። ኤርትራውያን ያለ ፈቃዳቸው ወደ ኢትዮጵያ በፌዴሬሽን እንዲቀላቀሉ ተደርገዋል። ኢትዮጵያ የፊውዳል ስርዓት የምትከተል እንደመሆኗ በወቅቱ እንዲህ ያለ መብት የሚከበርባት አልነበረችም። ንጉሠ ነገሥቱ በምድር እንደ ፈጣሪ የሚታዩና የሚፈሩ ነበሩ። ሁለት የተለያየ የኢኮኖሚና የፖለቲካ ስርዓት የነበራቸውን አገሮች ነው በፌዴራሊዝም ሰበብ በግድ እንዲዋሃዱ የተደረጉት። በንጉሱ ጊዜ የመፈንቅለ መንግስት ሙከራ ካደረጉት ወንድማማቾች አንዱ ኤርትራን በጎበኙበት ወቅት ይህንን እውነታ ተገንዝበው ነበር። በኤርትራና በኢትዮጵያ መካከል ያለውን ሰፊ ልዩነት ተመልክተዋል። ኤርትራውያን በርካታ ኢንቨስትመንት በኤርትራ በማካሄድ በርካታውን ነዋሪ ሰርቶ አደር አድርገውት ነበር። የመናገር ነጻነትና ሌሎችም መብቶች የማይታሰቡ ነበሩ። ከናባባሉም ንጉሥ አይከሰስ ሰማይ አይታረስ እንደሚባለው ነበር። ስለ ንጉሡ ምንም አይነት ነገር መናገር አይቻልም ነበር። ገርማሜ ነዋይ ይህንን ተቃርኖ ተመልክተው ይቃወሙ ነበር። የኤርትራና የኢትዮጵያ ውህደት የድመትና የዝሆን ጋብቻ ነው ብለው አጣጥለውት ነበር።
በኋላም መፈንቅለ መንግስት ሞክረዋል። በ60ዎቹ ውስጥ መጠነኛ ለውጦች ታይተዋል። ኢንዱስትሪዎች ተስፋፍተዋል፣ ባንኮች ተከፍተዋል። የኤሌክትሪክ ኃይል አቅርቦት፣ ከቤተ ክህነት ባሻገር የዘመናዊ ትምህርት መስፋፋት ብሎም የግሉ ክፍለ ኢኮኖሚ መፈጠር የሰራተኛውን ማህበረሰብ ቁጥር እያበራከተው መጥቷል። በዚህ ምክንያት ቡርዣው ክፍል በቁጥር እየሰፋ ሄዷል። የሃይማኖቶች እኩልነት፣ የመንግስትና የሃይማኖት መለያየት ከጥያቄዎች መካከል እየተመለሱ መጥተዋል። የሴቶች መብትና ሌሎችም ጥያቄዎች መስተጋባት ጀምረዋል። የሃይማኖት መለያየት ከጥያቄዎች መካከል እየተነሱ መጥተዋል። የሴቶች መብትና ሌሎችም ጥያቄዎች መስተጋባት ጀምረዋል። የዴሞክራሲ ጥያቄና የኤርትራ ጉዳይ መንግስት ላይ ጫና አሳድረዋል። እነዚህ ጥያቄዎች ተዳምረው እንደ ሱናሚ ያጥለቀለቁት የፊውዳሉ መንግስት በ66ቱ አብዮት እንዲወገድ አስገድደውታል። ይሁን እንጂ በዚህ ወቅት የተደራጀና የህዝቡን አመፅ የሚመራ አካል አልነበረም። ብቸኛው የተደራጀ አካል ወታደሩ ነበር። ወታደሩ ክፍል ስልጣኑን ያለ ተቀናቃኝ እንዲረከብ አስችሎታል። ይህ አካል ስልጣን በያዘ ሰሞን አንዳንድ ውጤቶችን አምጥቶ ነበር። ለምሳሌ መሬት ላራሹ የሚለውን የብዙሃኑን ጥያቄ ለመመለስ ሞክሯል። በውጭና በቡርዣው አካል የተያዙ ኢንዱስትሪዎችን መንግስት ወርሷቸዋል። መንግስትና ሃይማኖት የተለያዩ መሆናቸውን አውጇል። ይሁን እንጂ የብሔር ብሔረሰቦችና የኤርትራ ጉዳይ ገና አልተፈቱም ነበር። ወታደራዊ መንግስት በርካታ ጥናቶችን በማካሄድ የብሔር ብሔረሰቦችን ጥያቄ እንደሚፈታ ቢያስታውቅም በተግባር ግን ጥያቄዎችን ሊፈታ አልቻለም ነበር። ይህም በርካታ ቅሬታ በማስነሳቱ የብሔር ጥያቄዎች እንዲስፋፉ አደረገ። እንዲህ ያሉ ጥያቄዎችን አንግበው ከተነሱት ቡድኖች አንዱ ደግሞ ትህነግ ነበር። ትህነግ የተወለደው ከተማሪዎች ንቅናቄ ማግስት ነበር። ጥቂት የትግራይ ቡርዣ አባላትና የተማሩ ሰዎች ተሰባስበው ከኤርትራ የነጻነት ታጋዮች ባገኙት ድጋፍ ታግዘው ነው እንደ አውሮፓውያን አቆጣጠር በ1975 የትጥቅ ትግል የጀመሩት። ጫካ ገቡ። በዓመታቸው የትግራይ ማኒፌስቶ የተሰኘ ፕሮግራም አወጡ። በማኒፌስቷቸው የኢትዮጵያ ተቃርኖና የግጭት መንስኤ ስር የሰደደ በመሆኑ የትግራይ ሕዝብ ከአማራ ጋር አብሮ መኖር እንደማይችል ደነገጉ። በመሆኑም የትግራይ ሪፐብሊክ የተሰኘ ራስ አገዝ መንግስት ለመመስረት እንደሚፈልጉ አወጁ። ከሌላው የኢትዮጵያ ክፍል እንደሚገነጠሉ በማኒፌስቷቸው አስፍረው ነበር። ይህ አድራጎታቸው ሁሉንም አስገርሟል። የዴሞክራሲ፣ የብሔር ጥያቄ ወዘተ እንዳለ የታወቀ ነው። ነገር ግን ኢትዮጵያዊ ሆኖ ከኢትዮጵያ ለመገንጠል መፈለግ የጤንነት አይደለም። እንዲህ ያለው ትችት ሲበዛባቸው የመገንጠል ጥያቄያቸውን ለአንድ ዓመት ያህል ደብቀው ቆዩ። ጥቂት ከርመው እንደቆዩ የትግራይ ሕዝብን ራስን በራስ የማስተዳደር ጥያቄ ለመመለስ ትግል እንደሚያደርጉ አስታወቁ። ይህም ያሳየው ከፍጥረቱ ጀምሮ ትህነግ ግልጽ አቋምና ራዕይ የሌለው ድርጅት እንደነበረ ነው። ትግሉ በተለይ በኤርትራ በኩል እየተጠናከረ ሲመጣና የወታደራዊ መንግስት ጦር በኤርትራ ሲሸነፍ ትህነጎች ከኤርትራ ባገኙት ድጋፍ ታግዘው አዲስ አበባ መግባት ችለዋል። ይህ ሁሉ ሲሆን ቀድመው የነደፉትን የፖለቲካ መስመር አልቀየሩም ነበር። ስንቀላቀላቸው ጊዜያዊ የሽግግር መንግስትና የቻርተር አስተዳደር ስለተፈጠረ ሁሉም በሂደት የሚሳተፍበትና ፍላጎቱ የሚስተናገድበት የዴሞክራሲ ስርዓት ይፈጠራል በሚል ተስፋ ነበር። አዲስ ህገ መንግስት እየተረቀቀ ነበር። አዲሲቷ ኢትዮጵያ በአዲስ መሰረት ላይ የምትገነባበት የተስፋ ጊዜ ነበር። ትህነግ ግን ይህን አልፈልገውም። ያገኙትን ወታደራዊ የበላይነት ተጠቅመው የሽግግር መንግስቱን አግተውና ሌሎች ኃይሎችን አፍነው የራሳቸውን ህገ መንግስት ጽፈዋል። በራሳቸው መንገድ የራሳቸውን ምርጫ አካሂደዋል። አገሪቱን ባሻቸው መንገድ በቁጥጥራቸው ስር አስገብተዋታል። ከፋፍሎ የመግዛት ስርዓትን በማስፈን አንዱን ቡድን በሌላው ላይ በማስነሳትና እርስ በርሱ እንዲጋጭ በማድረግ ተስፋፍተዋል። የመንግስትን መዋቅር፣ የኢኮኖሚውና ሌላውንም ስርዓት ተቆጣጥረው ይዘዋል። አናሳውን የህብረተሰብ ክፍል የሚወክሉ ሆነው ሳለ ትልልቅ የህዝብ ብዛት ያላቸውን ክፍሎች ጨቁነው ለመግዛት መነሳታቸው ራስን በራስ እንደማጥፋት የሚቆጠር አካሄድ መሆኑን ስገነዘብ አብሬያቸው መስራቱን እንደማያዛልቅ ተረድቻለሁ። እነዚህ ሰዎች የትግራይን ህዝብ ሳይሆን የራሳቸው ወኪልና ስልጣን ፈላጊዎች ብቻ የመሆናቸው ነገር ግልጽ እየሆነ መጥቷል። ስልጣን በያዙ አምስተኛው ዓመት ገደማ ምርጫ አካሂደዋል። የራሳቸውን ህገ መንግስትም ጽፈዋል። ብዙም ሳይቆዩ ከኤርትራ ጋር በፈጠሩት አለመግባባት ጦር ተማሰዋል። ይህ የሆነው በጠባብ አስተሳሰባቸው ጦስ ነው። የፖለቲካ ሀሳቢያቸው ሁሌም በውጭ ኃይሎች ጥገኝነት ላይ የተመሰረተ ነው። ከውጭ ነው እስትንፋስ የሚያገኙት። የውጭ ኃይሎች ተላላኪ ወኪሎች ናቸው። ቀጠናውን ለማተራመስ ጊዜ አልፈጀባቸውም። ምንም እንኳ ሶማሊያ በዛን ወቅት እንደ ሀገር ህልውና ባይኖራትም እነዚህ ኃይሎች ግን አዲስ የአፍሪካ ቀንድ አካባቢን ይፈጥራሉ የሚል እምነት አድሮብኝ ነበር። ሶማሌዎች በውስጣቸው የነበረውን መከፋፈል ወደ ጎን በመተው በንግግርና በድርድር ወደ ሰላማዊ ስምምነት ይመጣሉ፣ የተገፉና የተረሱ አካባቢዎችም አዲስ ተስፋ ይፈነጥቅላቸዋል የሚል ህልም ነበረኝ። ሌሎችም የዚህ አይነት ተስፋ ነበራቸው። ይሁን እንጂ ትህነግ እወክለዋለሁ ያለውን የትግራይን ህዝብ እንኳ በቅጡ የማይወክል ስልጣን ጥመኞች ስብስብ ሆኖ ተገኘ። ኤርትራን ለማጥቃት እስከደረሱበት ጊዜ ድረስ ተቀናቃኞቻቸውን አንድ በአንድ አጥፍተዋቸው ነበር። በኤርትራ ላይ ጦርነት በማወጅ ለማስደሰት የሞከሩት የውጭ ኃይሎችን ነው። የውጭ ኃይሎች ቀጠናውን እያተራመሱ መቆየት የሚችሉበትን ፕሮግራም በመንደፍ ላለፉት 60 ዓመታት ሲያስገብሩ ቆይተዋል። እንደ አውሮፓውያን አቆጣጠር ከ1991 ወዲህ ግን አዲስ የሰላም አየር የምንተነፍስበትን ዕድል ይሰጡናል የሚል ተስፋ ነበረን። አካባቢው አቅሙና እውቀቱ በሌላቸው ጥቂቶች ቢመራም ሲበዛ በተፈጥሮ የታደለ ነው። የምኖርባት ቤልጅየም በተፈጥሮ ጸጋ ያልታደለች ድሃ ሀገር ነች። ሕዝቡ ግን በጣም ሀብታም ነው። ተቃርኖ አስገራሚ ነው። አፍሪካ በተለይም የእኛ አካባቢ ሁሉም አይነት የተፈጥሮ ሀብት የሚገኝበት ቦታ ነው። ይሁን እንጂ በመከፋፈልና ግጭቶችን በማነሳሳት ሕዝቡ ከታደለው የተፈጥሮ ሀብት እንዳይጠቀም ሲደረግ ቆይቷል። በመሆኑም የ1983ቱ ዕድል ለምስራቅ አፍሪካ ትልቅ ተስፋ ያሳደረ በመሆኑ አዲስ ምዕራፍ ይከፍታል ተብሎ ሲጠበቅ ተኮላሽቶ ቀርቷል። የውጭ ኃይሎች ከሀገር ውስጥ ተላላኪ ቅጥረኞቻቸው ጋር በመተባበር ዕድሉን አምክነውብናል። ከ83 ጀምሮ እስካለፈው 3 ዓመት ድረስ በስልጣን የቆየው ትህነግ ኤርትራን፣ ሶማሊያን በመውረር ትልቅ ቀውስ አስከትሏል። በሶማሌ ክልል ተቃውሞ ሲነሳበት የጅምላ ጭፍጨፋና የዘር ፍጅት አካሂዷል። በሌሎችም ክልሎች ላይ ተመሳሳይ ወንጀል ፈጽሟል። የሀገሪቱን ሀብትና ንብረት ዘርፏል። ከ40 ቢሊዮን ዶላር በላይ ገንዘብ መዝረፉ ይታወቃል። በሊባኖስ ከነበረውና ፋላንጂስት ከተሰኘው ቡድን ለይቼ አላያቸውም። ክፋታቸው ተመሳሳይ ነው። በርዕዮተ ዓለምም አንድ ናቸው። ሲበዛ ዘረኞች ናቸው። የሊባኖሱ ቡድን የፍልስጤም ስደተኞችን መጠለያ እየገባ ጭምር ይጨፈጭፍ ነበር። ትህነጎችም ከዚያ አይለዩም። ስራቸው አንድ ነው። ትህነግ ይህን ሁሉ ማድረግ የቻለው ከውጭ ኃይሎች በሚያገኘው ድጋፍ ስለሚታገዝ ነው። ትህነጎች በራሳቸው ጥንካሬና እውቀት ላይ ተመስርተው አልነበረም ይህን ሁሉ ማድረግ የቻሉት፣ በውጭ ኃይሎች ተደጉመውና ተደግፈው እንጂ። ዋሽንግተን በሚገኝ የሕይወት ማቆያ ማሽን እየታገዙ ሲተነፍሱ ቆይቷል። መሳሪያና ገንዘብ ይሰጣቸዋል። የዲፕሎማሲ ሽፋን ያገኛሉ። በሁለመናው ቅጥረኛ የነበረ ድርጅት ነው። ሲበዛ ዘረኛ፣ በአስተሳሰባቸው ኋላ ቀር የሆኑና ዕድሜ ዘመናቸውን የውጭ ኃይሎች ጥገኛ የነበሩ ናቸው። የኢትዮጵያ ሕዝብ አሁን ላይ በቃ ብሏቸዋል፣ እምቢ ብሏቸዋል፣ ተፍቷቸዋል። የውጭ ጌቶቻቸው ግን ይህንን መቀበል አልፈለጉም። መልሰው ስልጣን ላይ ሊያወጧቸው ይፈልጋሉ። ራሳቸውን ስተው ባሉበት ሁኔታም ኦክሲጅን እየጋቱ በሕይወት ሊያቆሟቸው እየሞከሩ ነው። ራሳቸውን ስተው ከወደቁበት ይነሳሉ ብዬ አላስብም። ምክንያቱም አብዛኛው ሕዝብ አንቅሮ ተፍቷቸዋል፣ በክፋታቸው ጠልቷቸዋል። መልሰው ስልጣን ቢይዙ እንኳ የሚቀበላቸው አይኖርም።
ከሊባኖሱ ፍላጂስት ቡድን ጋር ትህነግን ያነጻጸሩበት መንገድ ገርሞኛል። እነዚህ ኃይሎች ሲበዛ ቀኝ ዘመም ናቸው። ትህነጎች ግን በአንድ ወቅት ማርክሲስታዊና ሌኒናዊ ነን ይሉ ነበር። እርግጥ ሶሻሊስታዊ ነን እያሉ ሶሻሊስታዊውን የደርግ መንግስት መውጋታቸው የታወቀ ነው። ከኤርትራ ድጋፍ ሲያገኙ ቆይተው ስልጣን ሲይዙ ግን ኤርትራን ወግተዋታል። ትህነግ በታሪኩ ግራ ዘመም የሌኒናዊና ማርክሳዊ አቀንቃኝ የነበረ ቡድን እንደነበረ ነው። አሁን ላይ በየሚዲያው ስለ ትህነግ የሚነገረው ግን ኒዮሊበራል የነበረው ቡድን ተሳዳጅ እንደተደረገ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በርካታ ለውጦችን አምጥተዋል። ከኤርትራ ጋር ሰላም አውርደዋል። በዚህም የሰላም የኖቤል ሽልማትን አግኝተዋል። ሶማሊያን ጨምሮ ከኤርትራ ጋር የሶስትዮሽ አጋርነት መስርተዋል። ለጊዜው የትህነግን ጉዳይ ገታ እናድርግና ጠቅላይ ሚኒስትር አብይ አህመድ ማን ናቸው በሚለው ላይ እናተኩር። በእሳቸው አመራርነት ዘመን በኢትዮጵያ ብሎም በአፍሪካ ቀንድ ውስጥ ምን ልንጠብቅ እንችላለን?
ወደዚህ ነጥብ ከመሄዴ በፊት ግን ጥቂት ስለ ትህነግ መግለጽ ያለብኝ ጉዳይ አለ። ትህነግ እንግዳ የሆነ ድርጅት ነው። እንደ አውሮፓውያን አቆጣጠር በ1985 የትግራይ ማርክሲስታዊ ሌኒናዊ ሊግ የሚባል ውስጣዊ ድርጅት መስርቶ ነበር። ስለዚህ ድርጅትም ሰነድ አትሞ ነበር። ሁለት ጓደኞቼ ትህነግ ባዘጋጀው ኮንፈረንስ ተሳትፈው ነበር። ቀዳሚዎቹ ትህነጎች የቻይናው ማኦ ዜዱንግ ተከታይ እንደሆኑ ይናገሩ ነበር። ይሁን እንጂ በኮንፈረንሱ ወቅት ይህንን አስተሳሰባቸውን ቀይረው ነበር የተገኙት። ምክንያቱም አነስተኛ ከሆነ የእንግሊዝ ሶሻሊስታዊ ቡድን ጋር ግንኙነት በመጀመራቸው ነው። ይህ ቡድን የአልባንያ ሶሻሊስታዊ አካሄድን ይከተል ነበር። በኮንፈረንሱ ማኦ ዜዱንግን ተችተው የአልባንያን አካሄድ እንደሚደግፉ አስታወቁ። እንደ አውሮፓውያን አቆጣጠር ከ1989 ጀምሮ ደግሞ አሰላለፋቸው ተቀየረ። ቀንደኛ የሚባሉት የትህነግ አመራሮች አሜሪካን የመጎብኘት ዕድል አገኙ። የሲአይኤውን ወኪል ፖል ሄንዝን አነጋገሩ። ይህ ሰው የቱርክ ወታደራዊ መንግስት በግራ ዘመም ቡድኖች ላይ የሚፈጽመውን ሰቆቃ ሲደግፍ የቆየ ሰላይ ነው። ትህነጎች ከዚህ ሰው ጋር ተገናኝተው ቃለ ምልልስም አድርገው ነበር። ፖል ሄንዝ አቶ መለስ ዜናዊን አግኝቶ ጠይቋቸዋል።
ሰውየው አንዴ ማርክሲስታዊ ነን፣ ሌላ ጊዜ ደግሞ የማኦ ሐሳብ አራማጆች ነን ስለማለታቸው አቶ መለስን ሲጠይቃቸው ኮሚኒስት አይደለንም ብለው ነው የሸመጠጡት። ለአቶ መለስ መጽሐፍ ቅዱስ ብትሰጫቸው ዛሬ አንብበው በማግስቱ እንደ ክርስትና ያለ ሃይማኖት በዓለም ላይ የለም ይሉሻል። በማግስቱ የሂንዱ መጽሐፍ ሰጥተሻቸው ቢያነቡ ያለ ሂንዱ ሃይማኖት የለም ብለው ክርስትናን ሲያወግዙ ልትሰሚ ትችያለሽ። እንዲህ ያለ የተሳከረ ስብዕና የነበራቸው ቡርዣዎች ናቸው ትህነግን ሲመሩ የነበሩት። አሜሪካውያን ትህነግን ማጥናት ከፈለጉ ከስረ መሰረቱ ቢያውቁት፣ ሰነዶቹን አንብበውና ተረድተው ቢሆን ይበጃቸው ነበር። ከመነሻው ጀምሮ ስለ ድርጅቱ የተጻፉ ሰነዶችን ልሰጣቸው እችላለሁ።
ወደ ጠቅላይ ሚኒስትር አብይ ጥያቄ እንመለሳለን። ትህነግን ካነሳን አይቀር ግን የኢኮኖሚ ፖሊሲያቸውንም ብናነሳ ጥሩ ይመስለኛል። አንዳንዶች በኢትዮጵያ ጉዳይ ላይ ያደረግኳቸውን ቃለ ምልልሶች ሲተቹ ተመልክቻለሁ። ትህነጎች ግራ ዘመም የኢኮኖሚ ፖሊሲ የነበራቸውና ለኢትዮጵያም ይህ በጣም ጠቃሚ እንደነበር ተቺዎች ያነሳሉ። የትህነግን የኢኮኖሚ ልማት ፖሊሲ በተመለከተ የእርስዎ ግምገማ ምን ይመስላል? ሶሻሊስታዊ ነበር ማለት ይቻላል?
ትህነግ ጥገኛና የውጭ ኃይሎች ወኪል የነበረ ድርጅት ነው። በአሁኑ ወቅት ስላለው ሁኔታ አሃዛዊ መረጃ ልስጥሽ። ከ48 ሚሊዮን በላይ ኢትዮጵያውያን ከውጭ በሚመጣ እርዳታ ላይ የተመሰረተ ኑሮ እየገፉ ነው። ኢትዮጵያ የግብርና ኢኮኖሚ ያላት አገር እንደመሆኗ ቢያንስ በምግብ ራሷን መቻል ይጠበቅባት ነበር። ትህነጎች ግን ይህን ማድረግ አልቻሉም። ከአፍሪካ ብቸኛዋ 60% በጀቷን ከአሜሪካና ከአውሮፓ በድጎማ የምታገኝ ሀገር ኢትዮጵያ ነች። ከውጭ በሚገኝ እርዳታ ላይ የሙጥኝ በሚያሰኝ ሱስ ውስጥ የወደቀ አገዛዝ ነው ሀገሪቱን ለውድቀት የዳረገው። የሀገሪቱ የዕዳ መጠን 50 ቢሊዮን ዶላር የደረሰው በትህነጎች ሥራ ነው። ዋናው ዕዳ ሳይጨምር በየዓመቱ 2 ቢሊዮን ዶላር ለወለድ ብቻ የሚከፈልበትን ዕዳ ለሀገሪቱ አስታቅፈዋታል። ሕዝቡ የውሃ፣ የኤሌክትሪክ አቅርቦትና ሌሎችንም አገልግሎቶች ማግኘት አልቻለም። በአፍሪካ አስከፊ ከሚባለው ተርታ የሚመደብ ነው። የደቀቀችው ሶማሊያ እንኳ ከኢትዮጵያ ተሽላ የምትገኝበት ሁኔታ ይታያል። ትህነጎች በጌቶቻቸው የተሰጣቸውን የሐሰት ሪፖርት ሲያነበንቡ ኖረዋል። እውነታው የተለየ ነው። ትህነግ ከኢትዮጵያ ሕዝብ ከ40 ቢሊዮን ዶላር በላይ ዘርፏል። የሕዝቡን ሀብት መዝብሯል። በአዲስ አበባ ትልልቅ ሕንፃዎች ተገንብተዋል። አብዛኞቹ በትህነግና ሸሪኮቹ የተገነቡ ናቸው። አብዛኞቹ ከመንግስት ካዝና በሚገኝ ብድር ነው የታነጹት። በአሁኑ ወቅት 300ና 400 ባለቤት አልባ ሰነድ አልባ ሕንፃዎች መገኘታቸው የዚህ ማሳያ ነው። በሕገወጥ ይዞታና ሀብት ስለተገነቡ የኔ ነው የሚል ጠፋ። በአዲስ አበባ ዙሪያ ሕገወጥ የመሬት ወረራና ንጥቂያ በመፈጸም ከ3 ሚሊዮን በላይ ኦሮሞዎችን አፈናቅሏል። እነዚህን ነዋሪዎች ከይዞታቸው ያፈናቀሉት እዚህ ግባ የማይባል ካሳ ሰጥተው ነው። ይህ ሁሉ እየሆነ ባለባት ሀገር ውስጥ ነው እንግዲህ ትህነጎች ባለድርብ አሃዝ የኢኮኖሚ እድገት እንዳስመዘገቡ እየተደረገ በምዕራቡ ዓለም አንጋቾቻቸው ሲነገርላቸው የቆዩት። ሚዲያውም ይህን እንደ እውነት ሲያራግብ ቆይቷል። ይህ የሐሰት ፕሮፓጋንዳ ሲነዛ ቢቆይም ማንም በሐቅ ላይ ተመስርቶ ኢትዮጵያን ሳይንሳዊ በሆነ መንገድ ያጠና ሰው ይህ ሁሉ የሐሰት ዲስኩር በምዕራቡ ዓለም ኢምፔሪያሊስቶች አማካይነት ሲቸበቸብ የኖረ የትህነጎች የልማት ንግርት እንደሆነ አያጣውም። ትህነግ የኢትዮጵያን ሕዝብ ለመከራ ዳርጎታል። 70% የሕዝቡ ክፍል ከ40 ዓመት በታች ዕድሜ ላይ የሚገኝ ወጣት ነው። አብዛኛው ይህ ወጣት ስራ የማግኘት ዕድሉ የመነመነ ነው። እነዚህን ወጣቶች እንደገና አስተባብሮና የወደፊት ሕይወታቸውን አሻሽሎ ለማስኬድ ሰፊ ጊዜ ይጠይቃል። ለዚህም ነው ቀጠናዊ መተባበርና መግባባት የሚያስፈልገው። ከ110 ሚሊዮን የኢትዮጵያ ሕዝብ ውስጥ አብዛኛው ከድህነት ወለል በታች ሆኖ እየኖረ ነው። ትህነግ እንኳን ለኢትዮጵያ ለትግራይ ሕዝብም አልበጀም። መቀሌ ብትሄጂ ንጹሕ የመጠጥ ውሃ አታገኝም። እስኪ አስቢው፣ ከ40 ዓመታት በላይ ላስተዳደሩት ሕዝብ ውሃ እንኳን ማቅረብ አልቻሉም። የወባ በሽታ በየቦታው አለ። የተመጣጠነ ምግብ እጥረት በከፍተኛ ደረጃ ተንሰራፍቷል። ይህንን የኢኮኖሚ ገጽታ ለማሻሻል በመጀመሪያ ደረጃ ሰላም መስፈን አለበት። ቀጠናዊ አስተሳሰብ ማስፈን አስፈላጊ ነው። የንግድ እንቅስቃሴ በሁሉም አካባቢ መሳለጥ መቻል አለበት። ድንበሮች ለንግድ ግንኙነት ክፍት ተደርገው አገሮች በኢኮኖሚ ሊተሳሰሩ ይገባቸዋል። ሀብት በእኩልነት መከፋፈል ብቻ አይደለም፣ አለመግባባቶች መወገድ አለባቸው።
ወደ ጠቅላይ ሚኒስትር አብይ እንመለስ። ወደ ስልጣን እንደመጡ የኒዮ ሊበራሊስት ሪፎርም አራማጅ ተደርገው ይታዩ ነበር። በኢኮኖሚ መስክ የወሰዷቸው የማሻሻያ እርምጃዎች ለዚህ ተጠቃሽ ናቸው። በእርስዎ እይታ የጠቅላይ ሚኒስትሩ የኢኮኖሚ ፖሊሲዎች እንዴት ያሉ ናቸው? ጥሩ የኒዮ ሊበራል ፖሊሲዎች ናቸው ወይስ መጥፎ ናቸው ማለት ይቻላል?
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡት በትህነግ የተበላሸ አስተዳደር ምክንያት እንደሆነ መዘንጋት የለብንም።
በዚህ የተበላሸ አስተዳደራቸው ምክንያት ህዝባዊ ተቃውሞ ተቀጣጥሎባቸው ነው ትህነጎች ሳይወዱ በግድ ጠቅላይ ሚኒስትር አብይ ወደ ስልጣን እንዲመጡ የተደረገው። ህዝባዊ ተቃውሞ ትህነጎችን ሽባ አድርጓቸው ነበር። ጠቅላይ ሚኒስትሩ ለአገሪቱ አንድ ሀሳብ ይዘው ብቅ አሉ። ይህ ትልቅ ሀሳባቸውም ከሁሉም የቀጠናው ሀገሮች ጋር በትብብርና በጋራ ለመስራት እንደተነሱ የሚያስታውቅ ነበር። ይህ በራሱ አንድ እርምጃ ወደፊት የሚያራምድ ሀሳብ ነበር። አብሮ በመስራትና በመተባበር ሰላም ማስፈን ብሎም አብሮ ማደግና መበልጸግ የሚል ሀሳብ ያራምዳሉ። ከዚህ ቀደም የነበረውን ቁርሾ ትተው አዲስ መንገድ ጀመሩ። ወደ ኤርትራ አቅንተው የሰላም ስምምነት ፈረሙ። ወደ ሶማሊያ ሄደው አዲስ ወዳጅነት መሰረቱ። ከኤርትራና ከሶማሊያ ጋር አዲስ የአፍሪካ ቀንድ አጋርነትን የሚፈጥር ስምምነት በጸጥታው፣ በኢኮኖሚውና በሌላውም መስክ አጸኑ። ይህ አካሄዳቸው ነው የኢምፔሪያሊስቶችን ጉልበት ያራደው። ኢምፔሪያሊስቶቹ እንዲህ ያለ ትብብርና አስተሳሰብ እንዲሰፍን አይፈልጉም። እነሱ የሚፈልጉት የሶማሊያና የኢትዮጵያ አለመግባባት ባለበት እንዲኖር ነው። የኤርትራና የኢትዮጵያ አለመግባባት ዘላቂ ሆኖ እንዲቆይ ይፈልጋሉ። ኢትዮጵያውያን እርስ በርሳቸው እንዲናከሱ ይፈልጋሉ። የውጭ ኃይሎች የሕዝቡ ሕይወት ጉዳያቸው አይደለም። ስልጣን ላይ እንዲወጡላቸውና እንዲቆዩላቸው የሚፈልጓቸውን ቡድኖች ሲንከባከቡ ነው የሚታዩት። አብዛኛው ሕዝብ ችግር ውስጥ ነው። ዕድሜያቸው የገፋ አዛውንት እንደልባቸው ሐኪም ቤት ሄደው የሚታከሙበት ዕድል የላቸውም። ከተማ አካባቢ ካልሆነ በቀር የጤና ክብካቤ ማግኘት ዘበት ነው። ሲገኝም በጣም ውድና በግል ሕክምና የሚሰጥበት አገልግሎት ነው ያለው። አብዛኛው ሕዝብ በገጠር የሚኖር ነው። ሕፃናት ኋላ ቀር በሆነ የትምህርት አሰጣጥ ስርዓት ውስጥ ያልፋሉ። ይህንንም የሚያገኙት ስንትና ስንት ኪሎ ሜትር በባዶ እግራቸው ተጉዘው ነው። ትምህርት እንደ ልብ በሌለበት፣ ሕክምና እንደ ልብ በማይገኝበት ሁኔታ ውስጥ ነው አብዛኛው ሕዝብ ኑሮውን እንዲህ ባለ ከባድ ሁኔታ ውስጥ እየገፋ ትህነጎች ግጭት የሚያዛምቱት። ሶማሊያን ወረው ሰላም አስከባሪ ነን አሉ። ደቡብ ሱዳን ሄደው ቀውስ አስከተሉ። የትህነግ የቅጥረኝነት ባህሪ ለቀጠናው የችግር ማዕበል አስከትሏል። ቀጣሪዎቻቸው የሚሰጧቸውን ተልዕኮ እንጂ የሕዝቡን ጥቅምና ፍላጎት ሲያራምዱ አልታዩም። የሕዝቡን ኑሮ በየመንደሩ ሄዶ ማየት ይቻላል። ትህነግ የትግራይንም ሆነ የኢትዮጵያን ሕዝብ የማይወክል ነቀርሳ ነው።
በቅርቡ ኢትዮጵያን ጎብኝተው እንደመመለሶ በመሬት ላይ ስላለው ሁኔታ እንዲገልጹልኝ እፈልጋለሁ። የአሜሪካና የምዕራቡ ሚዲያዎች እንዳመኑት ጦርነቱን የለኮሰው ትህነግ ነው። የኢትዮጵያ መንግስት የተናጠል ተኩስ አቁም በማወጅ ሰብአዊ እርዳታዎች እንዲደርሱ ለማድረግ ሞክሮ ነበር። ይሁንና ለዚህ ጥሪ የትህነግ ምላሽ ምን እንደሆነ አይተናል። የተኩስ አቁሙን በመቃወም በአማራና በአፋር ክልሎች ላይ ጥቃት ፈጽመዋል። በተወሰነ ደረጃ ቢሆን አሜሪካ ይህንን የትህነግን አድራጎት ኮንናው ነበር። ጠቅላይ ሚኒስትሩ ከህዝቡም ጭምር በመጣባቸው ጫና ሳቢያ ያወጁትን የተኩስ አቁም ለመሻር ሲገደዱ አይተናል። በዚህም ጦርነቱና ግጭቱ እየተባባሰ መጥቷል። በቅርቡ ከኢትዮጵያ እንደመመለሶ በሀገሪቱ ያለው ሁኔታ ምን እንደሚመስል ይንገሩን።
በመጀመሪያ ደረጃ ጠቅላይ ሚኒስትሩ ትህነጎችን ብዙ ተለማምጠዋቸው ነበር። ብዙ ጊዜ ሊያነጋግሯቸውና ወደ ትግራይ በመሄድም ሊያግባቧቸው ሞክረዋል። ወደ መሀል ሀገር እንዲመጡ ለማድረግና አብረው ለመስራት ጥረዋል። ትህነጎች ግን ግብዞችና ዳተኞች ናቸው። ከጀርባቸው ያሉት የውጭ አለቆቻቸው ጠቅላይ ሚኒስትሩ የሚያቀርቡላቸውን የመፍትሄ ሐሳብ እንዳይቀበሉ ይገፏቸው ነበር። በመጨረሻም በወርሃ ጥቅምት ጦርነት ከፍተው በሰላም የተቀመጠ ጦር ወግተዋል። በሰነድ የተደገፈ መረጃ ባይኖረኝም እርግጠኛ ሆኜ መናገር የምችለው ግን ትህነጎች ከአሜሪካ በተሰጣቸው ትዕዛዝ ጦርነቱን እንደጀመሩት ነው። ጦርነቱን የጀመሩበት ወቅት በራሱ የሚናገረው ነገር አለ። ከ80% በላይ የሀገሪቱን ትጥቅ የታጠቀው የኢትዮጵያ ጦር ሰራዊት በትግራይ ይኖር ነበር። ስለዚህ ይህንን ጦር በመምታትና ትጥቁን በመቀማት ጠቅላይ ሚኒስትሩን ከስልጣን ማስወገድና ኤርትራንም ዳግም መውጋት እንደሚቻል አመኑ። ይህን የመከሯቸው አሜሪካውያን ናቸው። በሰሜን እዝ ላይ የተፈጸመው ጥቃት እንዲካሄድ የተመረጠው ጊዜም አዲሱ የአሜሪካ ፕሬዝደንት ስልጣኑን ተረክቦ መደበኛ ስራውን እስኪጀምር ድረስ የ2 ወራት የርክክብ ጊዜ መኖሩን ታሳቢ በማድረግ ነው። ይህንን ክፍተት በመጠቀም በ2 ወራት ውስጥ ትህነግ አዲስ አበባ በመግባት ዳግም ስልጣን ተቆናጠው የአሜሪካን ፍላጎት እንደሚያሳኩ አስበው ነበር። ከኢትዮጵያ አልፈው በአፍሪካ ቀንድ ለአሜሪካ ችግር የሆነባትን መንግስትና ስርዓት ልክ እንደሚያስገቡላት ቃል ገብተውላት ነበር። ይሁን እንጂ 3 ሳምንት ባልሞላ ጊዜ ውስጥ 74% የመዋጋት አቅማቸው ተመትቶ ብትንትናቸው ሊወጣ ቻለ። ይህን የትህነግ ውድቀት ያዩት አሜሪካውያን ከስህተታቸው ሊማሩ አልቻሉም። ጥሩ መኪናና ጥሩ ልብስ ያማርጣሉ። አስተሳሰባቸው ግን ኋላ ቀርና ጥንታዊ የጋርዮሽ ዘመንን የሚያስታውሰን ነው። በአፍጋኒስታን እየሆነ ያለውን መመልከት በቂ ነው። አስተዋይ ቢሆኑ ኖሮ ችግራቸውን በተገነዘቡት ነበር። አፍጋኒስታኖች ተዋጊዎች ናቸው፣ ቀልድ አያውቁም። የአፍጋን እንግሊዝ ጦርነት ሲካሄድ እንግሊዞች ከ740 ሺህ በላይ ጦር ሰራዊት አዝምተውባቸው ነበር። አፍጋኖች ግን ድል ነስተዋቸዋል። አፍጋኒስታናውያን ላይ መቀለድ አይቻልም። አሜሪካውያን ታሪክ አያነቡም፣ ታሪክ አያውቁም።
የቀን ህልመኞች ናቸው። ዓለምን ሁሉ ከሰማይ ሆነው የሚመሩ ይመስላቸዋል። ለዚህም ነው ትህነግን ወደ ጦርነት አስገብተው ዳግመኛ ለስልጣን እንደሚያበቁት ሲያልሙ የሚታዩት። ትህነጎች ጦርነቱ ሲያቅታቸው ወደ አይጥ ጉድጓድ ገቡ። ጠቅላይ ሚኒስትሩም ጦርነቱ እንዳበቃ አወጁ። ይህ ግን በእኔ ምልከታ ትክክለኛ ውሳኔ አልነበረም። በመሆኑም የጦርነቱን ማቆም የሰሙት አይጦች ከጎሪያቸው ወጡ። ደጋፊዎቻቸውም በዲፕሎማሲ ዘመቻ ያግዟቸው ጀመር። ከጉድጓድ ብቅ ያሉትን አይጦች የሚቀረጣጥፉ ሚሊዮን ድመቶች እንደሚጠብቋቸው ግን ዘንግተውታል። ለአንዴና ለመጨረሻ ጊዜ ትህነግን ለማጥፋት የኢትዮጵያ ሕዝብ ከዳር ዳር ተንቀሳቅሷል። ከትግራይ ሕዝብ ጋር ለመዋጋት ግን አይደለም። የትግራይ ሕዝብ ወንድም እህት ሕዝብ ነው። የመጀመሪያው የትህነግ ሰለባም የትግራይ ሕዝብ ነው። በስሙ ወንጀል ተሰርቶበታል። እንደ ሶማሌነቴ የኢትዮጵያን ታሪክ ለሶማሌዎች አስተምራለሁ። አንድም ቦታ ግን በሕዝብ መካከል አለመግባባትና መቃቃር እንደነበረ የሚያመላክቱ ማስረጃዎች የሉም። የተወሰኑ ቡድኖችና ግለሰቦች ናቸው ግጭት የሚለኩሱት። የትግራይ ሕዝብ ዋናውና የመጀመሪያው ሰለባ ነው። በመሆኑም ትህነግ መጥፋት አለበት፣ መወገድ አለበት።
አሜሪካ የትህነግ ደጋፊ እንደሆነች አንስተዋል። በአካባቢው ያሉ የቀጠናው ተዋናዮችም ተሳታፊ እንደሆኑ እየታየ ነው። ሱዳንና ግብጽ ይጠቀሳሉ። ሁለቱ ሀገሮች የህዳሴው ግድብ ፕሮጀክትን ይቃወማሉ። በአካባቢው ያሉ የውጭ ኃይሎች ተሳትፎ ምን እንደሆነ ሀሳቡን ያካፍሉን።
የአባይ ወንዝ በተፋሰስ ውስጥ ያሉ የሁሉም ሀገሮችና ማህበረሰቦች ሀብት ነው። ግድቡም ቢሆን ለሁሉም ጥቅም የሚሰጥ ነው። ግብጾችም ሆኑ ሱዳናውያን ወንድሞቻችን ናቸው። አለመግባባቱንም በሰላማዊ መንገድ የመፍታት ዕድል አለ። ከሁሉ በፊት ግብፅን የሚመሯት እነማን እንደሆኑ እንመልከት። እንደ አውሮፓውያን አቆጣጠር በ1952 80% የግብፅ የእርሻ መሬት 2000 በማይሞሉ አባወራዎች የተያዘ ነበር። የተቀረው 20% መሬት በ20,000 አባወራዎች ባለቤትነት ይተዳደር ነበር። አብዛኛው ግብፃዊ በገዛ ሀገሩ ባሪያ ነበር። ፕሬዚደንት ጋማል አብድል ናስር ስልጣን ሲይዙ ነው ግብፅ የተለወጠችው። ዘመናዊ ሀገር ለመሆን የበቃችውም ከዚህ ጊዜ በኋላ ነው። ፕሬዚደንት አብድል ናስር በ1972 ሲሞቱ ግብፅ 85 በመቶውን የሀገሪቱን የምግብ ፍላጎት በሀገር ውስጥ ምርት ማሟላት ችላ ነበር። ከጣሊያን ጋር እኩል በሚባል ደረጃ የኬሚካል ኢንዱስትሪዋ አድጎ ነበር። ግብፅ የተለወጠችው የአስዋን ግድብን ስትገነባ ነው። በገጠርና በከተሞች አካባቢ ያለው የኑሮ ልዩነት እየጠበበ መምጣት የቻለው በዚህ አይነቱ ለውጥ ነበር። ይሁን እንጂ ፕሬዚዳንት ሆስኒ ሙባረክ ወደ ስልጣን ከመጡ ወዲህ ነገሮች እንደ ቀድሞ አልሆኑም። ሰውየው የሀገሪቱን ሀብት መዝረፍ አበዙ። ከስልጣን ሊወገዱ አካባቢ የ72 ቢሊዮን ዶላር ሀብት ነበራቸው። ሙባረክና ወዳጆቻቸው ግብፅን እስኪበቃት ዘርፈዋታል። የአሁኗ ግብፅ 100% ከውጭ በምትሸምተው የእህል ምርት ላይ ጥገኛ ሆናለች። በስመ privatization ትልልቅ ኢንዱስትሪዎቻቸውን አዳክመዋቸዋል። ሹማምንቱና ባለሥልጣናቱ ለሕዝቡ ደንታ የላቸውም። በሱዳንም እንደ አውሮፓውያን አቆጣጠር በ1959 ከቅኝ ግዛት ነፃ ከወጣች ጊዜ ጀምሮ በቡርዣዎች ስትገዛ ኖራለች። ታላቋ ሱዳን በገዢዎቿ ምክንያት ሕዝቧ ለድህነት ተዳርጓል፣ ተገፍቶ ቆይቷል። ለዚህም ነው ጄኔራል ጆን ጋራንግ ወደ ትጥቅ ትግል የገቡት። አዲሲቱን ሱዳን በአዲስ ወዳጅነት መንፈስ ለመገንባት በማሰብ ነበር ትግል የጀመሩት። ያሰቡትን ሳያሳኩ ተገደሉ። ከ30 ዓመታት በላይ የገዟት ፕሬዚደንት አልበሽርም ከ90 ቢሊዮን ዶላር በላይ ከገዛ ሀገራቸው ዘርፏል። አሁን ያለችው ሱዳን የተከፋፈለች ነች። በሲቪሉና በወታደሩ መካከል ያለው ግንኙነት ጤናማ አይደለም። ውስጣዊ አንድነት የላቸውም። አሜሪካ ጫና እያደረገችባቸው ነው። ለትህነግ ኃይሎች በሱዳን በኩል መሸጋገሪያ ኮሪደር እንዲከፍቱ እያስገደዳቸው ነው። የሲቪሉን አስተዳደር ደሞዝ የሚከፍለው የአውሮፓ ህብረት ነው። እነዚህ ሙልጭ ያሉ የውጭ ኃይሎች ወኪሎች ናቸው። የትኛውም የውጭ ጌታ ሲመጣ የሚያሸረግዱ ናቸው። እንኳንና ለትህነግ ድጋፍ ሊሰጡት ለራሳቸውም የሚበቃ የህልውና እስትንፋስ የላቸውም። ከውጭ በሚያገኙት አየር የሚተነፍሱ ተላላኪዎች ናቸው። ሱዳናውያን ዳግም ለአመፅ በመነሳት ለውጥ እንደሚያመጡ አምናለሁ። ሱዳን ታላቅ አገር ነች። ሱዳናውያንም ከሌላው ጎረቤት አገር ጋር በትብብርና በመተሳሰብ መኖር የሚፈልጉ ሰዎች ናቸው። የአዲሱ የአፍሪካ ቀንድ ፕሮጀክት አካል መሆን እንደሚፈልጉ አምናለሁ። አሜሪካውያን ግራና ቀኝ ቢወራጩና ገንዘባቸውን ቢረጩም የአፍሪካ ቀንድን ለማበጣበጥ የሚያደርጉት መፍጨርጨር እንደማይሳካ እየታየ ነው።
አንድ የራስዎትን ጥያቄ ላንሳለሁ። በትህነግ መንግስት ወቅት ዲፕሎማት ሆነው ቢሰሩም ኋላ ላይ በፈቃዶ እንደለቀቁ ገልጸዋል። ለምን እንደለቀቁ ግን የጠየቅኩት አልመሰለኝም።
እንደ አውሮፓውያን አቆጣጠር በ1994 ወደ አሜሪካ ሄጄ በነበረ ጊዜ አንድ የዛንዚባር ወዳጄ በወቅቱ ለፕሬዚደንት ክሊንተን አማካሪ ለነበሩት ለአንቶኒ ሌክ የሚሰጥ ደብዳቤ እንዳደርስለት ሰጥቶኝ ነበር። አንቶኒ ሌክ የፕሬዝደንቱ የጸጥታ ጉዳዮች አማካሪ ነበሩ። ተገናኝተን ስንጨዋወት የነገሩኝ ነገር አበሳጭቶኝ ነበር። አሜሪካ ዋና ዋና ወይም anchor states የምትላቸውን አገሮች በአፍሪካ እየመለመለች ነበር።
በምልምል አገሮች አማካኝነት መላውን አፍሪካ የመቆጣጠር ስትራቴጂ ነበር ኢምፔሪያሊስቶቹ የነደፉት። አራት ዋና ዋና የተባሉ አገሮች ተመረጡ። ሰሜን አፍሪካ እስከ ሞሪቴኒያ ያለውን አካባቢ ግብፅ እንድትቆጣጠረው ኃላፊነቱን ለፕሬዝደንት ሙባረክ ሰጡ። ሰፊውን አፍሪካ ቀንድ አፍሪካ እንድትቆጣጠር ጠቅላይ ሚኒስትር መለስን መለመሉ። ለምዕራብ አፍሪካ ናይጄሪያ ስትመደብ፣ ለደቡባዊ አፍሪካም ደቡብ አፍሪካን ዋና ዋና ተላላኪያቸው አድርገው ሰየሙ። በእነዚህ አራት ሀገሮች አማካኝነት አፍሪካን መቆጣጠር እንደሚችሉ አስበዋል። ይህ የቅኝ ግዛት አስተሳሰብ ነበር። ለዚህ አይነቱ የቅኝ ግዛት አስተዳደር አራቱን ተላላኪ አሽከሮች መለመሉ። አንቶኒ ሌክ ይህንን ሳይደብቁ ነው የነገሩኝ። አልቻልኩም። ተሳስታችኋል። ይህ የቅኝ ግዛት አስተሳሰባችሁ ልክ አይደለም፣ አይሳካላችሁም ብያቸው ነበር። እኛ ወጣቶች የዚህ አይነት የእጅ አዙር አስተዳደር መቼም እንደማንቀበል ገልጬ ሽማግሌው አንቶኒ ሌክ ያቀረቡት ሐሳብ እንደሳቸው ያፈጀ እንደሆነ ነግሬያቸዋለሁ። ግልጹን ፊት ለፊት በመናገሬ ሰውየው ይወዱኝ ነበር። እኚህ ሰው ከአየርላንድ ስደተኛ ቤተሰብ የተገኙ፣ የቀደመ ታሪካቸውን የረሱ ያፈጁ ሽማግሌ ናቸው። አሜሪካውያን ታሪካቸውን ዘንግተዋል። ሁኔታውን ካየሁ በኋላ እኔ የማንም ቅጥረኛ ሳልሆን የሀገሬ አርበኛ መሆኔን በማመን እንዲህ ያለውን ነገር መቀበል እንደማልችል ገልጫለሁ። ለመብታቸው ለሚታገሉ ሰዎች አክብሮትና አፍቅሮት አለኝ። ፍላጎቴም የእነዚህ ማህበረሰቦች ተወካይ መሆን እንጂ ቅጥረኛ ተላላኪ መሆን ስላልነበር ዲፕሎማትነቱን አልፈልግም ብዬ ትቼዋለሁ።
እንደ ገለጻው ከሆነ አሜሪካ የጠቅላይ ሚኒስትር አብይ አህመድን አስተዳደር የምትቃወመው በትህነግ ላይ ከፍተኛ ኢንቨስትመንት በማካሄዷ በኢትዮጵያ ጠንካራ ኃይሎች ሆነው እንዲቆዩላት ከመፈለግ ነው። ትህነግ የአፍሪካ ቀንድን ለመቆጣጠር የሚያስችለው ኃይል እንደሆነም ስለሚያምኑ ነው። በአንጻሩ ጠቅላይ ሚኒስትር አብይ ከቀጠናው ሀገራት ጋር በትብብር በመስራት እስካሁን የተንሰራፋውን የአሜሪካ ተጽዕኖ ስጋት ላይ የሚጥል ነው። በዚያ ላይ የቀዝቃዛው ጦርነት ቀጣይ ምዕራፍ የሆነው የቻይናና የአሜሪካ ፍጥጫም እየታየ ነው። ይህ ሁኔታ በኢትዮጵያ ተከስቷል ማለት ይቻላል?
አሜሪካውያን የቻይና ፎቢያ አለባቸው። አሜሪካ ብቻም ሳትሆን አውሮፓውያንም ይህ ችግር አለባቸው። አፍሪካውያን ከቻይና ጋር እንዳይተባበሩ ጫና ለመፍጠር ይሞክራሉ። ከቻይና ጋር አትስሩ ሊሉ ይቃጣቸዋል። ከቻይና ጋር ያልሰራን ከማን ጋር ልንሰራ ኖሯል? ቻይና 6% የሚሆነው መሬቷ ብቻ ነው ለእርሻ ተስማሚው። አፍሪካ ከ60% በላይ ለእርሻ ምቹ መሬት አላት። ቻይና ትፈልገናለች፣ እኛም እንፈልጋታለን። በእኛ ያለው ሀብት ለቻይና ያስፈልጋታል። ቻይና ያላት ሀብትም ለእኛ አስፈላጊያችን ነው። ይሁንና አንድ ቅድመ ሁኔታ ማስቀመጥ አስፈላጊ ነው። አፍሪካን መበዝበዝ አትችልም። ይህንን በሚገባ ማስቀመጥ ያስፈልጋል። ይሁን እንጂ ከ1840ዎቹ የእንግሊዞች ወረራ ጀምሮ በመቶ ሺዎች የሚቆጠሩ ቻይናውያን አልቀዋል። በሻንጋይ በየዕለቱ 30 ሺህ ቻይናውያን ለህልፈት ይዳረጉ ነበር። ይህም የሆነው በአውሮፓውያን አገዛዝ የተነሳ ነው። የቻይናን ያለፈ ታሪክ በሚገባ እንገነዘባለን። በቅኝ አገዛዝ ስርዓት ያዩትን ፍዳ እናውቃለን። አሜሪካውያን ያፈጀ የኦቶማን ስርዓትን ሊጭኑብን እየሞከሩ ነው። አንቀበለውም። በአረብኛ አንድ አባባል አለ። አነስተኛ ቡድኖችን ስልጣን ላይ ትሾማለህ፣ አናሳ ስለሆኑ አይጎዱህም፣ ይልቁንም ያግዙሃል እንጂ የሚል። ኦቶማኖች ይህንን ዘዴ በአረብ ጦርነት ጊዜ ተጠቅመውበታል። አሜሪካውያንም ይህንኑ ነው የሚያደርጉት። ለኢምፔሪያሊስት ፍላጎታቸው ሲሉ በራሳቸው የማይተማመኑ አናሳ ቡድኖችንና ግለሰቦችን ይመለምላሉ። እነዚህ አካላት ከሰፊው ሕዝብ ይልቅ የውጭ ኃይሎች ጥገኛ መሆንን የሚመርጡ ደካሞች ናቸው። አንቺ እንደ ሊባኖሳዊነትሽ ለዚህ አይነቱ ሁኔታ ጥሩ ምሳሌ የሚሆን ታሪክ በሀገርሽ አለ። ታሪካችንን እናውቃለን። የጎረቤቶቻችንንና የዓለምን ታሪክ እናውቃለን። ስልጣኔና አስተሳሰባችን የታወቀ ነው። ጠቅላይ ሚኒስትሩ በኢትዮጵያ ትልቅ ሚና ካለው ወገን የተገኙ ናቸው። እሳቸው ሌሎችን ተጭኖ የመግዛት ዓላማ ያላቸው ሰው አይደሉም። የዜሮ ድምር ፖለቲካ ባህል አራማጅ አይደሉም። ሀገሪቱን ወደ ማሻገር፣ አካባቢያቸውን በጋራ ወደሚወስዱ መንገዶች የሚስቡ ሰው ናቸው። ከእሳቸው ጋር አብሮ መስራት አስፈላጊ ነው። ቀጠናውን ወደ ዴሞክራሲ ጎዳና ለማሸጋገር ከ10 እስከ 15 ዓመት ቢፈጅብን ነው። አካባቢያችን በርካታ ባህሎችና ቋንቋዎች የሚነገሩበት ህብረ ብሔራዊ ነው። ልጆቻችን እርስ በርሳቸው እየተደጋገፉ፣ አንዱ የሌላውን ቋንቋ እየተማሩ ሁሉም የአፍሪካ ቀንድ ዜጎች እንዲሆኑ ማድረግ ይጠበቅብናል። ይህንን ሐሳብ ነው እንግዲህ ጠላት ያልወደደው።
በቅርቡ የአሜሪካ ተራድኦ ድርጅት ኃላፊዋ ሳማንታ ፓወር ኢትዮጵያን ጎብኝተው ነበር። ጠቅላይ ሚኒስትር አብይ ሊያገኟቸው እንደማይፈልጉ ታይቷል። ሳያናግሯቸው ተመልሰዋል። በርካቶች ድርድር ሊኖር እንደሚችል ቢጠብቁም አሜሪካ የላከችው ግን ገለልተኛ ያልሆነ አደራዳሪ ነበር። ዋሽንግተን ጄፍሪ ፌልትማንን ለመላክ መርጣለች። እኚህ ሰውም በርካታ የሚታሙባቸው ታሪክ ያላቸው ናቸው። በሊባኖስና በአፍጋኒስታን ችግር የፈጠሩ ሰው ናቸው። ስለ ጄፍሪ ፌልትማንና ስለተላኩበት ጉዳይ ምን ይላሉ?
ይህ ሰው በአሜሪካ አነስተኛ መንደር ውስጥ ተወልዶ ያደገ ነው።
አሜሪካ ከጥቂት ትልልቅ ከተሞች በቀር በአብዛኛው በመንደሮች የተመሰረተች ሀገር ነች። State Department በሚባለው የአሜሪካ ውጭ ጉዳይ መስሪያ ቤት ውስጥ የተከማቹ ሰዎች ከገጠር ከተማ ገብተው ጥቂት ስላነበቡ ብቻ ዓለምን ሁሉ አብጠርጥረው የሚያውቁ ይመስላቸዋል። እነሱ ብቻ የዓለም ብልህ ሰዎች እንደሆኑ ያስባሉ። ከ1950ዎቹ ጀምሮ አሜሪካውያን የዓለምን ሀብት ሲቀራመቱ ቆይተዋል። ወደ ኢራቅ ጦራቸውን አዘመቱ። 75% የሚሆነውን የአሜሪካ ለፍቶ አደር ማኅበራዊ ዋስትና በጀትን ነው በኢራቅ ጦርነት ያጠፉት። 1 ትሪሊዮን ዶላር ለጦርነቱ አውጥቷል። በአፍጋኒስታን ጦርነት 2 ትሪሊዮን ዶላር አውድመዋል። አሁን ግን ከዚያች ሀገር እንደ ሕፃን ልጅ ሮጠው ለማምለጥ ሲፍጨረጨሩ እያየን ነው። ለእነዚህ ሰዎች መቼም ቢሆን ከበሬታ ሊኖረኝ አይችልም። ሕዝቡን ማለት አይደለም። አሜሪካውያንን የማይወክሉ ማፈሪያዎች ናቸው። አሜሪካውያን ጠንካራ ሰራተኞች ናቸው። ወላጆቻቸው ዋጋ ከፍለውላቸው ነው እዚህ ያደረሷቸው። 1.9 ሚሊዮን ጥቁር አሜሪካውያን በየእስር ቤቱ ታጉሯል። እንዲህ ያለችውን አገር ነው እንግዲህ የዴሞክራሲ ሐዋርያ እንደሆነች ሊያሳዩን የሚፈልጉት። ፕሬዚደንት ኦባማ ኤርትራን የአፍሪካ ሰሜን ኮሪያ ሲሉ መናገራቸው አሳፋሪ ነው። እንደ ሱዛን ራይስ ያሉ ከእርግብ ጭንቅላት ያነሰ አስተሳሰብ ላላቸው ሰዎች ምንም አይነት ከበሬታ ሊኖረን አይችልም። ለአሜሪካ ሕዝብ ግን፣ ለታታሪውና ለፍቶ አዳሪው ግን ታላቅ አክብሮትና አድናቆት አለን። ሕዝቡ ጠላታችን አይደለም። በገዛ አገሩ ለስቃይ የተዳረገ ሕዝብ ነው። በመሆኑም ዴሞክራሲ ወዳድ አሜሪካውያን አብረውን እንዲቆሙ፣ ከጭቁኖች ጎን እንዲሆኑ እጠይቃለሁ። ዕጣ ፈንታችን አንድ ነው። እኛም የምንፈልገው ዴሞክራሲያዊ ስርዓትና ፍትሕ ነው። ኢትዮጵያም ሆነች የአፍሪካ ቀንድ ከአሜሪካ ሕዝብ ጋር የረጅም ጊዜ ቁርኝትና ወዳጅነት አላቸው። ይህንን የሕዝብ ለሕዝብ ግንኙነት ማስቀጠል እንፈልጋለን። ይህ የሚሆነው ግን በውስጥ ጉዳያችን እስካልገቡ ድረስ ነው። እኛ የማንም ጠላት አይደለንም። ከሁሉም ጋር በአጋርነት መስራት እንፈልጋለን። ጠቅላይ ሚኒስትር አብይም ይህንኑ ነው እያደረጉ ያሉት። ፕሬዚደንት ፎርማጆም ሆኑ ፕሬዚደንት ኢሳያስ ከአሜሪካ በተጻራሪ የመቆም ፍላጎት የላቸውም። የአሜሪካን ጥቅሞችም መንካት አይፈልጉም። የአሜሪካ ፍላጎትና ጥቅም ሲባል ግን እኛን ቁልቁል እየተጫኑ ሀብታችንን መዝረፍ ማለት አይደለም። የአሜሪካ ጥቅም በትብብር ላይ የተመሰረተ፣ የሌሎችንም ተጠቃሚነት መሰረት ያደረገ መሆን አለበት። ይህንን ግን አይፈልጉም። ሲበዛ ሀኬተኞችና ጥገኛ ተውሳኮች ናቸው። ጠላት የሚሉትን አካል የሚፈርጁት እንዳሻቸው በመሰላቸው መንገድ ነው። አንዱን ጥሩ፣ ሌላውን ክፉ፣ አንደኛውን አደገኛ እያሉ ይፈርጃሉ። ከአሜሪካ ሕዝብ ጋር ችግር የለብንም። እንደውም በየሸጡ እየተሽለኮለኩ የሚያስቸግሩንን ኃይሎች አደብ ለማስገዛት እንዲያግዙን እንፈልጋለን።
የትግራይ ሁኔታ እንዴት ነው የሚያበቃው? በትግራይ ላለው ግጭት ፖለቲካዊ መፍትሄ ሊታሰብ ይችላል?
ትህነግ አሸባሪ ነው። ከአሸባሪ ጋር ፖለቲካዊ መፍትሄ ማሰብ አስቸጋሪ ነው። ስለዚህ ትህነግን ማጥፋት ነው መፍትሄው። የትግራይ ሕዝብ ኢትዮጵያዊ ነው፣ ሙሉ መብቱ አለው። የውጭ ኃይሎች ተላላኪ የትህነግ ጭፍሮች ግን የትግራይን ሕዝብ አይወክሉም። ለትግራይ ሕዝብ የፈየዱት አንዳችም ስለሌለ ከጫንቃው ገለል መደረግ አለባቸው። የሀገሪቱን ሀብት ዘርፈው ለትግራይ ያደረጉት ነገር የለም። ወደ ውጭ ነው የሚያግሱት። ለሕዝቡ ግድ የላቸውም። በጊዜ ሂደት የትግራይ ሕዝብ የትህነጎችን ማንነት መገንዘቡ አይቀርም። ያን ጊዜ የትግራይ ሕዝብ ራሱ ያጠፋቸዋል። ሰላም እንሻለን። የትግራይ ሕዝብም እንዲሁ። ለዚህም እናግዘዋለን። አዲስ ጅማሬ በአፍሪካ ቀንድ እንዲሰፍን መስራት አለብን። ትህነግ ይህንን ነፍጎናል። ስራቸው ሁሉ ግጭትና ጥላቻ እንዲስፋፋ ነው። ከጀርባቸው ያሉ የውጭ ኃይሎች በውስጥ ጉዳያችን እየገቡ እንዲያፋጁን የሚያስቀምጧቸው አሻንጉሊቶች ናቸው። አሁን ግን አብቅቷል። ሁሉ ነገር ገደብ አለው። ትህነግ ህዝባዊነት የሌለው ድርጅት ነው። ሕፃናትና እናቶችን ለጦርነት እየመለመለ የሚገኝ አሸባሪ ነው። አሁን ግን አየር አጥሯቸዋል። በቅርቡም ይንኮታኮታሉ። እኔ ድርድር አያስፈልግም ከሚሉት ወገን ነኝ። ድርድር ከአሸባሪ ጋር አይደረግም። ድርድር እንዲደረግ ነው የአሜሪካ ዲፕሎማቶች ሄድ መለስ የሚሉት። አመጣጣቸውን እያስተዋልነው ነው። ትህነግ ሲመታ ጫና ለመፍጠር የሚቀድማቸው የለም። ትህነግ ያጠቃ ሲመስላቸው ግን ድምፃቸው አይሰማም።
በጦርነት ወቅት የግጭት ሰለባዎች መኖራቸው የማይካድ ነው። በየትኛውም የጦርነት ተዋናይ በኩል የሚደረግ ጦርነት ንጹህ ሊሆን የሚችልበት መንገድ የለም። ይህም ሆኖ ትህነግ በርካታ ጥፋቶችን እንዳደረሰ እየተነገረ ነው። በሌላኛው ወገን አለ ስለሚባለው ጥፋትስ ምን ይላሉ? መንግስት የጅምላ ጭፍጨፋ ፈጽሟል ብለው ያምናሉ? ለዚህ ክስ የሚቀርብ ተጨባጭ ማስረጃስ ይኖር ይሆን?
ሲጀመር የጅምላ ጭፍጨፋ የፈጸመው ትህነግ ነው። ዋናው የጅምላ ጨፍጫፊ ትህነግ ነው። ላለፉት 27 ዓመታት በሶማሌ ክልል ያደረገውን እያወቁ እውነቱን የሚናገሩት ግን ጥቂት መንግስት ያልሆኑ ድርጅቶችና ግለሰቦች ብቻ ናቸው። ትህነጎች ከ1 ሚሊዮን በላይ ዜጎች ከሶማሌ ክልል አባረዋል፣ አፈናቅለዋል፣ ሴቶችን ደፍረዋል። አሜሪካውያን ግን ይህ ሲደረግ እያዩ ትንፍሽ አላሉም ነበር። ምክንያቱም ሶማሌዎች እንደ ሰው ስላልተቆጠሩ ነው።
ግን ደግሞ ሀብታችንን ሲያግዙና ሲዘርፉ ነበር። ትህነግ ደግሞ ተላላኪያቸውና ወኪላቸው ነው። አሜሪካውያኑ 60,000 ሶማሌ ያለቀው በትህነግ እንደሆነ እያወቁ ተሳስተው አይናገሩትም። በሌሎችም የአገሪቱ ክፍሎች ላይ ተመሳሳይ ሰቆቃ ተፈጽሟል። አሜሪካውያን ግን ቃል የላቸውም። አሁን ግን እንደ ኒውዮርክ ታይምስ በመሳሰሉ ጋዜጦቻቸው የመብት ተሟጋች መስለው ሲቀርቡ ማየት ያስገርማል። የፕሮፓጋንዳ ስልታቸውን እናውቀዋለን። በአረብኛ አንድ አባባል አለ፣ ቀድሞ የመታኝ ሰውዬ ሮጦ ሄዶ እኔኑ ከሰሰኝ የሚሉት። የአሜሪካ ዝቅተኛ አስተሳሰብ የተጠናወተው ብዙሃን መገናኛ በዚህ አባባል ይገለጻል። በአካል ሄዶና ክልሉን አይቶ የመደፈር ሰለባ የሆኑትን ማነጋገር ይቻላል። ሪፖርታቸው ሁሉ መርጦ መዘገብ ላይ የተመረኮዘ ነው። ሆነ ብለው አጋነውና ትህነግን ተጎጂ አስመስለው ለማቅረብ የማያደርጉት መፍጨርጨር የለም። በጠላትነት ሊፈርጁሽ ከፈለጉ የማይቀቡሽ ቆሻሻ የለም። አሜሪካውያኑ የኮሶቮ ወንጀለኞችና እጽ አዘዋዋሪዎችን ሲደግፉ አይተናል። እነዚህን ኃይሎች የነጻነት ተዋጊዎች እያሉ ያሞካሿቸዋል። ስለዚህ የሚዲያቸውን ስልት ልንነቃበት ይገባል። ሕዝባችንን የማስተማር ግዴታ አለብን። እንዴት የምዕራቡን ዓለም ውሸትና እውነት መለየት እንዳለበት ማስተማር ይጠበቅብናል። ለ25 ዓመታት ስለ ኤርትራ ሲጽፉ ኖሯል። በሐሰት ውንጀላ ኤርትራ ማዕቀብ ተጥሎባት ኖራለች። የአሜሪካ ፕሬዚዳንት ነው በይፋ ኤርትራን ሲወነጅል የሰማነው። የአፍሪካ ሰሜን ኮሪያ እያለ አብጠልጥሏታል። በኤርትራ ላይ ጫና ባበዙ ቁጥር የሕዝቡ አይበገሬነትም በዚያው መጠን እየጠጠረ ሄዷል። ይልቁንም አሻንጉሊታቸው እየከሰመ ሄዷል። የኤርትራው ፕሬዚደንት ከኦሮሞ ቴሌቪዥን ጋር በአንድ ወቅት ቃለ ምልልስ ሲያደርጉ የትህነግ ጨዋታ አሁን አብቅቶለታል ብለው ነበር። ይህን በተናገሩ በዓመቱ የሆነው ይኸው ነበር። ሰውየው የተናገሩት ለአሜሪካውያን ጭምር ይመስለኛል። ያፈጀ ጨዋታ አሁን አይሰራም።
ስለ አፍሪካ ቀንድ ጉዳዮች ልጠይቅዎ እፈልጋለሁ። አሜሪካኖች አፍጋኒስታንና የአፍሪካ ቀንድን የሚያዩበትን መንገድ እርስዎ ገልጾታል። የአፍሪካ ቀንድ በጣም ውስብስብ ፖለቲካዊና የኃይል ሚዛን ለውጦች የሚታዩበት አካባቢ ነው። ከዚህ አኳያ ቀጠናው ስላለው የጂኦፖለቲካዊ ጠቀሜታ ከታሪካዊ ዳራው በመነሳት የሚነግሩን ነገር ይኖር ይሆን?
የእንግሊዝና የአሜሪካ ኢምፔሪያሊስቶች የአፍሪካ ቀንድ አካባቢን ከአፍሪካና ከመካከለኛው ምስራቅ አኳያ ያለውን ሚና አጉልተው ይመለከቱታል። ቀይ ባህርና ሜዲትሬኒያን ባህር የሚዋሰኑበት አካባቢ ነው። አሁን የዓለም ሁኔታ ተለውጧል። የአፍሪካ ቀንድ ሁኔታም እንዲሁ ነው። 80% የዓለም ሕዝብ የሚኖረው ዩሮ እስያ በሚባለው አካባቢ ነው። አሜሪካ ከላቲን አሜሪካ ጋር ተዳምረው የዓለምን ሕዝብ 10% እንኳ አትወክልም። አፍሪካ 10 በመቶውን የዓለም ሕዝብ ይወክላል። የዓለም 60% ሀብት ያለው ግን አፍሪካ ውስጥ ነው። የህንድ ውቅያኖስም ወሳኙ ምህዋር እየሆነ ነው። ከአሁን በኋላ አትላንቲክ ውቅያኖስ ዋናው የእንቅስቃሴ ምህዋር የመሆኑ ጉዳይ ያከትማል። የዓለም ግዙፍ ኢኮኖሚ ያለውም እስያ ውስጥ ነው። ትንሹ የህንድ ውቅያኖስ ወሳኙ የውሃ አካል እየሆነ ነው። ቀይ ባህር፣ ሜዲትሬኒያን፣ ካስፒያን እንዲሁም የአረብ ባህረ ሰላጤ ወንዞች ወሳኞች ናቸው። ከዚያ አኳያ ነው የአፍሪካ ቀንድ አካባቢ ወሳኝ ሚና የሚኖረው። የህንድ ውቅያኖስንና የባቤል መንደብን ወሽመጥ መቆጣጠር ትልቅ ቦታ የሚሰጠው ያለ ምክንያት አይደለም። ሶማሊያ በህንድ ውቅያኖስ ላይ ከ3300 ኪሎ ሜትር በላይ ይዞታ አላት። በዚህ አካባቢ በርካታ የተፈጥሮ ጋዝና የፔትሮሊየም ሀብት ተገኝቷል። በእስያ የወደፊቷ ተቀናቃኝ ቻይና ስለሆነችባቸው ነው በአፍሪካ ቀንድ ትህነግን ተላላኪ ያደረጉት። ይህ አናሳ ቡድን በራሱ የሚተማመንበት ስነ ልቦና የሌለው ለፓሲፊክ ሀገሮች ጥቅም ተላላኪ ሆኖ እንዲሰራ ነው የመለመሉት። አሁን ይህ ተቀይሮ መላው የአፍሪካ ቀንድ ነፃ እየወጣ መምጣቱ ነው ኢምፔሪያሊስቶችን ፍርሃት የለቀቀባቸው። በ1960ዎቹ ኬንያ፣ ታንዛኒያና ዩጋንዳ ነፃነታቸውን አግኝተዋል። የእነዚህ ሶስት ሀገሮች መንግስታት ርዕዮተ ዓለም የተለያየ ቢሆንም አንድ ያደረጋቸው ጉዳይ አለ። የምስራቅ አፍሪካ ማህበረሰብ የተሰኘ ተቋም መስርተው ነበር። ይህ ተቋም የጋራ ኢኮኖሚ፣ የጋራ መሰረተ ልማት እንዲስፋፋ በማሰብ የተቋቋመ ነበር። የዜጎችና የንግድ እንቅስቃሴ በከፍተኛ ደረጃ መሳለጥ ጀምሮ ነበር። ከአንዱ አገር ወደ ሌላው በመሄድ መነገድና መስራት በጣም ምቹ ነበር። የአውሮፓ ህብረት እንኳ ገና አልተመሰረተም ነበር። ይህ የአፍሪካ ተምሳሌታዊ የጋራ የልማት መንገድ ነበር። 10 ዓመት እንደተተገበረ ግን በዩጋንዳ የመፈንቅለ መንግሥት በማካሄድ ጅምሩን አከሸፉት። ቀደምት የቅኝ ገዢዎች በአፍሪካ የለውጥ አካሄድ ደስተኞች አልሆኑም። የአውሮፓን ሰላም የምትደጉመው አፍሪካ ነች። ቤልጅየም ያለው ሰላም፣ ፈረንሳይ ያለው ሰላም፣ በአውሮፓ ህብረት አገሮች ውስጥ ያለው ሰላም በአፍሪካ ምክንያት የመጣ ነው። የቀድሞ የፈረንሳይ ፕሬዚደንት ዣክ ሺራክ የተናገሩትን ነው የምነግርሽ። በግልጽ እንደተናገሩት አፍሪካ ለአውሮፓ በየዓመቱ 400 ቢሊዮን ዩሮ ድጎማ ታደርጋለች። ይህ ከአፍሪካ በነጻ የሚወስዱት ገንዘብ ነው። ይህ የድጎማ ገንዘብ ቢቋረጥ በአውሮፓ ያለው ሰላም ድራሹ ነው የሚጠፋው። በፈረንሳይ ለፍቶ አደሮችና በገዢው መደቦች መካከል ያለው አለመግባባት ምን ሊያስከትል እንደሚችል ግልጽ ነው። ፈረንሳይ በአብዮት ልትናጥ እንደምትችል ፕሬዚደንት ዣክ ሺራክ ተናግረው ነበር። እነዚህ ጥገኛ ተውሳኮች በአፍሪካ ደም ነው ህልውናቸውን የመሰረቱት። ለዚህም ነው ባገኙት አጋጣሚ ሁሉ ጣልቃ የሚገቡት። ሊቢያ በተወረረች ጊዜ በዚያው ነበርኩ።
ከጦርነቱ በፊት መንግስት ለእያንዳንዱ ሊቢያዊ 18,000 ዩሮ የዜግነት ገንዘብ ይሰጥ ነበር። ይህ በየትኛውም ዓለም አልተደረገም። በጤናና በትምህርት ረገድ ካየንም ተመሳሳይ ነው። 5 ሚሊዮን አፍሪካውያን በሊቢያ ልዩ ልዩ የሥራ መስኮች ላይ ተሰማርተው ይኖሩ ነበር። ሊቢያን አሁን ምን እንዳደረጓት ተመልከች። ለሊቢያ ዴሞክራሲን ለማምጣት ብለው ነበር ጣልቃ የገቡት። አሁን ምን እያደረጉ ነው? የጦር አበጋዞች መፈልፈያን ያደረጓት። በኢራቅ፣ በሶሪያ፣ በየመን፣ በሊባኖስ ያደረጉትን ማየት ይቻላል። ታሪካችንን መርሳት የለብንም። ልጆቻችንንም ማስተማር ይጠበቅብናል። በቤታችን ጭምር ማስተማርና ዓለም እንዴት እንደሚንቀሳቀስ ልናሳውቃቸው ይገባል።
አዲሲቷ የአፍሪካ ቀንድ እያሉ ሲገልጹ ሰምቻለሁ። ይህ ምን ማለት እንደሆነ ቢያብራሩልን። ይህች አዲሲቱ የአፍሪካ ቀንድስ ወዴትስ ነው የምትሄደው?
አዲሲቱ የአፍሪካ ቀንድ የተሰኘው ፕሮጀክት ዕድሜ ጠገብ ጅምር ነው። እንደ አውሮፓውያን አቆጣጠር በ1960ዎቹ የቅኝ ግዛት ትግል ይደረግበት በነበረ ጊዜ የተወለደ አስተሳሰብ ነው። ሐሳቡ ቀጠናውን በማልማት መንግስታትና ሕዝቡ በጋራ የሚሰሩበትን ዕድል የመፍጠር ሐሳብ ያነገበ ፕሮጀክት ነበር። ይህ ሐሳብ ግን በአውሮፓውያኑ አልተወደደም። እነሱ የሚፈልጉት እርስ በርሳችን ተከፋፍለን እንድንገዛላቸው ነው። አዲሱ የአፍሪካ ቀንድ ፕሮጀክት በእኩልነትና በፍትህ ላይ የሚመሰረት፣ ትከሻ ለትከሻ በመስራት የሚመጣ መስተጋብርን የመፍጠር ዓላማ ያነገበ አካሄድ ነው። በኢትዮጵያ ደጋማ ቦታዎች የሚኖረው ኢትዮጵያዊ በህንድ ውቅያኖስ ላይ አሳ ማስገር እንዲችል የማድረግ፣ ሶማሌው፣ ትግሬው፣ ኦሮሞው፣ አማራው ከሱዳንና ከሌሎችም አጎራባቾቹ ጋር አብሮ በመስራት ማደግን መሰረት ያደረገ የለውጥ መንገድ ነው። አዲሱ ትውልድ ከመንደሩ አስፍቶ እንዲያስብ፣ አንዱ የሌላውን ቋንቋና ባህል እንዲማርና እንዲያውቅ በማድረግ እርስ በርሱ ተባብሮና ተደጋግፎ የሚኖርባትን አፍሪካ ቀስ በቀስ እውን ማድረግን የሚያስብ ፕሮጀክት ነው። እውን እንደሚሆን እርግጠኛ ነኝ።
አዲሱን የአፍሪካ ቀንድ ፕሮጀክት ስናነሳ የሱዳንን ጉዳይ እንመልከተው። የሱዳን መንግስት ከአሜሪካ ጋር ያለውን ወዳጅነት ለማደስ ጊዜ አልፈጅበትም። ዓለም አቀፉን የጦር ወንጀለኞች ፍርድ ቤት በአባልነት ተቀላቅሏል። ከምዕራቡ ዓለም የፋይናንስ ተቋማትም የዕዳ ስረዛና ቅነሳ እድል ተሰጥቶታል። ከእስራኤል ጋር የነበረውን አለመግባባት በማስቀረትም ግንኙነቱን አድሷል። ይሁን እንጂ ከኢትዮጵያና ከኤርትራ ጋር የሚጎራበጥ ግንኙነት ውስጥ ይገኛል። ለመሆኑ ፕሬዚዳንት ኦማር አልበሽርን ከስልጣን ካስወገደው አብዮት በኋላ ያለው የሱዳን ሁኔታ ምን ይመስላል? በአፍሪካ ቀንድ ውስጥ ሱዳን ልትጫወት የምትችለው ሚናስ ምንድን ነው?
የሱዳን ሹማምንት አንድ እንኳ የረባ ሆቴል ለሀገራቸው መስራት ያልቻሉ የኢምፔሪያሊስቶች አሸርጋጅ ናቸው። ልጆቻቸውን በሙሉ ውጭ አቀማጥለው ያኖራሉ፣ ያስተምራሉ። እነሱም አብዛኛውን ሕይወታቸውን በውጭ አድርገው ሲሞቱ በድናቸው ነው ለቀብር ወደ ሀገራቸው የሚመለሰው። እነዚህ ከእውነተኞቹ ሱዳናውያን ጋር ምንም ግንኙነት የሌላቸው ጀሌዎች ናቸው። እውነተኞቹ ሱዳናውያን ወንድሞቻችን ናቸው። ታሪካዊ ትስስር አለን። የሱዳን ኑቢያ ከተማ፣ የሱዳን ትልቁ ሃይማኖትና ሌሎችም በርካታ ጉዳዮች ያስተሳስሩናል። ወንድሞቻችን ናቸው። ነገር ግን የውጭ ተላላኪዎች ናቸው ዝምድናችንን እያበላሹ ያሉት። ሱዳን ከኢትዮጵያ ጋር ግጭት ውስጥ ለመግባት የሚያስችል ቁመና የላትም። ሱዳናውያንም ይህንን አይፈቅዱም።
ስለ ደቡብ ሱዳን ጉዳይም ልጠይቆ። በነዳጅ ሀብቷ የበለጸገችው ደቡብ ሱዳን ከኢትዮጵያ ጋር ትጎራበታለች። እንደ ትህነግና ኦነግ ያሉ መገንጠልን የሚያቀነቅኑ ቡድኖች የዚህችን ሀገር ፈለግ መከተል ይፈልጋሉ። የሱዳንን ወቅታዊ ሁኔታና በአፍሪካ ቀንድ ስላላት ሚና ቢነግሩን።
የደቡብ ሱዳን ጉዳይ ያለመታደል ነው። እንደ አውሮፓውያን አቆጣጠር ከ1957 ጀምሮ ለነጻነታቸው ታግለዋል። በ1974 በአዲስ አበባ በሰሜንና ደቡብ ሱዳኖች መካከል ስምምነት ተደርጎ ነበር። በሁለቱ ወገኖች መካከል ሲካሄድ የቆየው ጦርነትም ጋብ ብሎ ነበር። ቆይቶ ግን ስምምነቱን የፈረሙት ጄኔራል ኑሜሪ ስምምነቱን በመጣሳቸው ምክንያት በጄኔራል ጆን ጋራንግ የሚመራው የሱዳን ነጻ አውጪ ኃይል በ1985 የትጥቅ ትግሉን እንደገና ጀመረ። ጀኔራል ጆን ጋራንግ በእኩልነት ላይ የተመሰረተች አዲሲቱን ሱዳን የመፍጠር ውጥን ነበራቸው። ይሁን እንጂ የካርቱም Triangle እየተባለ የሚጠራውን መዋቅር የተቆናጠጠው ቡርዣ ክፍል ከውጭ በዝባዦች ጋር በማበር መላ አገሪቱን በመቦጥቦጥ የውጭ ሲሳይ ስላደረጓት ጆን ጋራንግ ይህንን ተቃወመ። በዚህም ምክንያት ሊገደል ቻለ። የደቡብ ሱዳን ኃይሎች አዲሲቱን አገር ሲመሰርቱ አሳዛኝ ነገር ተከስቷል። ከ3.5 ቢሊዮን ዶላር በላይ ገንዘብ ተሰጥቷቸው ነበር። አንድ እንኳ የረባ የውሃ ቧንቧ ለሕዝቡ መዘርጋት አልቻሉም። ኑሯቸውና መዝናኛቸው አውሮፓ ነው። ቱርክ ስትሄጂ ውድ በሚባለው አካባቢ የሚኖሩ ደቡብ ሱዳኖችን ታገኛለሽ። በአንድ ወቅት ወደ ቱርክ አቅንቼ ነበር። የአውሮፓ ክፍል በሆነው የኢስታንቡል ከተማ ታክሲ ተሳፍሬ ስጓዝ ሾፌሩ ሳልነግረው የት እንደምሄድ እንደሚያውቅ ነገረኝ። መልኬን አይቶ ነው የት ልሄድ እንደምችል የገመተው። የሚወስደኝ የት እንደሚሆን በመጓጓት ተሳፈርኩ።
ያደረሰኝ ግን የሱዳን ቡርዣዎች ወደሚኖሩበት የምቾት መንደር ነው። በናጠጡ ቪላዎች ከቤተሰቦቻቸው ጋር ወደሚኖሩበት ቦታ ነው የወሰደኝ። እነዚህ ሰዎች ከተራው ሰፊ ሕዝብ ጋር ምንም ግንኙነት የሌላቸው የውጭ ተላላኪዎች ናቸው። ለመጣው ኢምፔሪያሊስት ሁሉ ስናሸረግድና ስንወራጭ አንኖርም። ሀብቱም መሬቱም የኛ ነው። የምንኮራበት ታሪክ ያለን እነ አሜሪካ ከመፈጠራቸው በፊት የነበርን ሕዝብ ነን።